ገነት ጋራው ሸንተረሮ ጫካው ሸለቆ።
ሰላም ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችንና ተመልካቾቻችን፣ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በምስራቅ ጎጃም ዞን በዋበል ወረዳ የሉማሜ ቴክኒክና ሙያ ማሰልጠኛ ኮሌጅ ከደብረ ማርቆስ ደም ባንክ ጋር በመተባበር ደማችን ለሕልውናችን በሚል የበጎ አድራጎት ክበብ አስተባባሪነት ደም ለገሱ። የሉማሜ ቴክኒክና ሙያ ማሰልጠኛ ኮሌጅ ከሚገኙ ማህበረሰቦች ከደብረ ማርቆስ ደም ባንክ ጋር በመተባበር ደም እየለገስን ነው ስትል የበጎ አድራጎት ክበብ አስተባባሪዋ መምህርት ትዕግስት ክንዱ ተናግራለች። ሁላችንም ሀገርን የማዳን ኃላፊነት አለብን። ወጣቱ ኃይልም ወደ ግንባር መሰለፍ እንዳለበትና ሰብልንም በወቅቱ በመሰብሰብ እንዳለበት ጠቁማ እሷም ለመዝመት ተመዝግባ በዝግጅት ላይ እንዳለችም መምህርት ትዕግስት ክንዱ ተናግራለች።
ትዕግስት ክንድ ይባላለሁኝ። የ animal production marketing management አሰልጣኝ ነኝ። በመቀጠል በበጎ አድራጎት ክበብ የመጀመሪያው ይሄ ያዘጋጀነው ፕሮግራም ደማችን ለህልውናችን የሚል ፕሮግራም ነው ያዘጋጀነው። በጎ አድራጎት ክበብ ብዙ ነገር የሚጠበቅበት፣ በተለይ በዚህ ወቅት ብዙ ነገር ማድረግ የሚጠበቅበት ክበብ ነው። ስለዚህ አሁን እኛ ማድረግ ያለብን እንደ ሰራተኛ የወር ደመወዛችንን ለቀን ሌሎችንም የሎጂስቲክ ወይም የስንቅ ዝግጅቶችን በግቢ ውስጥ እያዘጋጀን ያለ ነው። በተጨማሪም በበጎ አድራጎት ክበብ ላይ ማድረግ የምንችለውና በተማሪዎች አማካኝነት ልንሰራቸው የሚችሉ ነገሮችን ለማድረግ ነው ከደብረ ማርቆስ የደም ባንክ ጋር ተባብረን ይሄን ነገር ልናዘጋጀው የቻልነው። እንደምታዩት ሁሉም ተማሪ በፍቃደኝነትና በተነሳሽነት ነው እየሰራ ያለው። ስለዚህ በዚህ ሰዓት ደግሞ ከሎጂስቲክም ከተለያዩ ማቴሪያሎችን በተጨማሪ በጣም የሚያስፈልጋቸውም በገንዘብ ሊተካ የማይችለውም ደም ስለሆነ እሱን ደም ለመስጠት ሁሉም ፍቃደኛ ሆኖ እንትን እያለ ነው። ስለዚህ እሱን እያደረገ እስካሁን ድረስ ተመዝግቦ በወረቀት ወይም ፎርሙን እየሞላ ያለን 100 አካባቢ ተማሪዎች አሉን። እንዲሁም የመንግስት ሰራተኞች ውስጥ ጋር ሊሰሩ የሚችሉ ሰራተኞች አሉን። እስካሁን ድረስ ፎርሙን ሞልቶ ወደ መስጠት የማይችሉትም 3 አካባቢ አግኝተናል። እስካሁን ድረስ የተሰበሰበውም 12 አካባቢ ከረጢት አግኝተናል። ለህልውና ዝግጅት ወይም normally ሙሉ በሙሉ ወደ ውጊያውም ወይም ወደ ቦታውም ለመሄድ ድረስ ተመዝግቤ መጠባበቅ ላይ ነው ያለው። ስለዚህ ማድረግ የምንችላቸውን ግን እስካሁን ድረስ እነሱ መደገፍ በምንችላቸው መንገዶች በሙሉ ሁሉ ለመደገፍ በበጎ አድራጎት ክበብ አማካኝነትም በግቢውም እየተንቀሳቀስን ያለ ነው ማለት ነው። ሁላችንም በየኮሌጃችንም ወይም በተለያዩ ሴክተሮች ማድረግ ያለብን ሁላችንም አሁን ማድረግ ያለብን ኃላፊነት አለብን። ይሄ መብት ልንለው የምንችለው ነገር አይደለም። አሁን ማድረግ ያለብን ለህልውና ማድረግ ያለብን ነገር እርስ በርስ መገፋፋት የሚባለው ነገር ሳይሆን ኃላፊነት አለብን። ስለዚህ በተለያዩ ኮሌጆችም በተለያዩ ሴክተር መስሪያ ቤቶችም ቢያንስ እኛ የምንችለውን ነገር ጊዜያችንንም ጉልበታችንንም ሁሉን ነገራችን ለህልውናችን ማሳረፍ አለብን ብዬ አስባለሁ። አራት ሁሉም ቢሆን ያለንን እዚህ እየተፈጠረ ያለውን ችግር አጭር ጊዜ ላይ ለመፍታት ሁሉም መረባረብ አለበት ብዬ አስባለሁ። ለወጣቱ ማለት የምፈልገው መጀመሪያ ተነሳሽነት ወይም ሁላችንም ኃላፊነት ሊሰማን ይገባል። አሁን በብዛት ሁሉም ሰው ቢሆን ቅስቀሳ ማድረግ አለበት። ማድረግ የማይችል ወይም ጉልበት የሌለው ሰው ደግሞ ብዙ የሰብል ስብሰባዎች መኖር አለባቸው። አሁን እንደ ሁላችንም ህልውና የምንለው እዛ ሄደን መዋጋቱ የሚለው ነገር ብቻ አይደለም መሆን ያለበት። እዛ ቦታ ብዙ still ከሶስት ዞኖች ጋር አካባቢ በምናይበት ጊዜ ብዙ ጊዜ ሰብል ምንም ያልተዘራባቸው ወይም መሬታቸው ጾማቸውን ያደሩና ተዘርተው ምንም ነገር treat ያልተደረገበት ነገር ስላለ እሱን ነገርም የሰብል ስብሰባውን ማድረግ አለብን። እንዲሁም ማህበረሰባችን ወይም ወጣቱ የምንለውን ክፍል በዚህ አሁን እኛ ያደረግነው አንዱ አካል ማህበረሰቡን ለማንቃት ነው። ማህበረሰቡን ስናነቀው ወጣቱ የሰው ኃይል የምንለው ሙሉ በሙሉ ወደ ህልውናው ዘመቻ እንዲሄድ፣ ስንቅ ማዘጋጀት የሚችለው ስንቅ ማዘጋጀት እንዲችል፣ ልክ እንደዚህ አይነት ነገር እንዲያደርግ የተለያዩ ፕሮግራሞች እንደዚህ እያወጣን የእነሱን ተነሳሽነታቸውን እንድንጨምር ማድረግ ይኖርብናል ብዬ አስባለሁ።
በኮሌጃችን የበጎ አድራጎት ክበብ አቋቁመን የተለያዩ ተግባራቶችን እያከናወን ነው። አሁን ላይም ደግሞ ሀገርን ለማፈራረስ ቆርጦ ከተነሳው ኃይል ጋር ሲፋለሙ ተጎድተው ደም ለሚያስፈልጋቸው ሰራዊቶቻችን የኮሌጆችን ሰልጣኞች፣ ተማሪዎች፣ መምህራንና ሰራተኞች ደም እየለገሱ እንደሆነ ጠቁመው ከዚህ ባለፈም ከመምህራንም ሆነ ከአስተዳደር ሰራተኞች ወደ ግንባር ለመዝመት በዝግጅት ላይ መሆናቸውን የሉማሜ ቴክኒክ ሙያና ማሰልጠኛ ኮሌጅ ዲን አቶ በጊዜው አዘነ ገልጸዋል።
በጊዜው አዘነ እባላለሁ። የሉማሜ ቴክኒክና ሙያ ማሰልጠኛ ኮሌጅ ዲን ነኝ። ያው ማሰልጠኛ ተቋማት እንደ ማንኛውም የመንግስት ተቋማት ከስልጠና በተጨማሪ በገጠመን ወቅታዊ ጉዳይ እኛንም የሚመለከት ስለሆነ ሌሎችን የሎጂስቲክ ስንቅ ዝግጅት እያዘጋጀ ነው። ከዚህ በተጨማሪም ያው በዛሬው ዕለት የኮሌጁ ሰራተኞችና ሰልጣኞች በመከላከያ በግንባር ላይ ለሚፋለመው ወገናችን ደም ስለሚያስፈልግ ደም መለገስ ስላለብን ያው በክበብ አለ ነው በጎ አድራጎት ክበብ አለ። በእሱ አስተባባሪነት የኮሌጁ ሰራተኛው በዛሬው ዕለት ደም እየለገሰ ያለበት ሁኔታ ነው ያለው። ይሄም ደግሞ ያው ሁሉም ይሳተፋል ብለን እናስባለን። ያሟላ መስፈርቱን ያሟላ ሁሉ ስለተቀበለው፣ ስለዚህ ይህንን የበኩላችንን ለመወጣት ነው ዛሬ ደም እየለገስን ያለ ነው። ሁሉም ተቋማት፣ ሁሉም ዜጋ፣ ሁሉም በክልሉ ያለም ሆነ ከክልሉ ውጭ በኢትዮጵያ ያለ ዜጋ ሁሉ የሚመለከተው ስለሆነ ደም መለገስ ብቻ አይደለም፣ ግንባር ብቻ አይደለም፣ ሁሉም በሚችለው መንገድ በጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ የሚችልም ግንባር እየሄደ ካልቻለ ደግሞ እንደዚህ ደም በመለገስና ሌሎች ሎጂስቲኮች በማመቻቸት ስራውን ሁሉም የበኩሉን መወጣት አለበት። በተለያዩ ህመማን የሚሰቃዩ ደም የሚያስፈልጋቸው አሉ። ለእነሱም ሊተርፍ ይችላል። ስለዚህ ሁሉም ግን የበኩሉን መወጣት አለበት ብዬ ነው እኔ መልእክቴን የማስተላልፈው።
አሁን ላይም ጦርነት የሌለ እስኪመስል ድረስ የንግድ ማህበረሰቡም ሆነ ሌሎች የህብረተሰብ ክፍሎች ሙሉ ለሙሉ ትኩረታቸው ወደ ስራ አድርገው ነው ያሉት። ስለዚህ እነዚህን ተግባራት ወደ ኋላ በመተው ህልውናችንን ማስጠበቅ አለብን ሲሉ ደማቸውን የለገሱት መምህር ደጀን ጀማል ገልጸው ወጣቱም የክተት ጥሪውን ተቀብሎ መዝመት አለበት ሲሉ የድራፍቲንግ መምህሩ የሆኑት ደጀን ጀማል ተናግረዋል።
ደጀን ጀማል እባላለሁኝ። የሉማሜ ቴክኒክና ሙያ የ drafting አሰልጣኝ ነኝ። ያው አሁን በዛሬው ዕለት በኮሌጃችን የበጎ አድራጎት ክበብ አስተባባሪነት የደም ልገሳ እንዲካሄድ ባመቻቹልን መሰረት የደም ልገሳ እያካሄድን ነው። ይህን የደም ልገሳ የምናካሄደው ለራሳችን ለህልውናችን፣ እኛ እዚህ በሞቀ ቤት ተኝተን በልተን ጠጥተን እያደርን፣ ነገር ግን እኛን ለመጠበቅ ለእኛ ህይወታቸውን ለመስጠት ለእኛ ደረታቸውን ለመስጠት ግንባር ላይ ላሉ እየተዋደቁልን ላሉ አካላት፣ ደም ለሚያስፈልጋቸው አካላት ለነሱ እዚህ ባለን በአቅማችን መርዳት ብንችል የሚለውን ነገር ሀሳብ በዛ ላይ ደም እየሰጠን ነው። ነገር ግን በዚህ ደም በመስጠት ብቻ የምናቆመው ነገር አይሆንም። መሆን ያለበት እኛም ወጣቱ ሙሉ ለሙሉ እዚህ መቀመጥ አለበት ብዬ አላምንም። ከመንግስት የሚጠበቀው ብዬ የማምነው አሁን እያንዳንዱ ተቋማት፣ የንግድ ተቋማት፣ የመንግስት ተቋማቶች በብዛት ሙሉ ለሙሉ ስራ ላይ ትኩረት አድርገው እየሰሩ ነው። ነገር ግን ይሄ ስራ ሊቀጥል የሚችለው እኛ እስካለን ድረስ፣ ህልውናችን እስካለ ድረስ እስከሆነ ድረስ ይህን ስራ ሙሉ ለሙሉ ወደ ጎን ብለን ቅድሚያ መስጠት ያለብን ለህልውናችን ነው። ስለዚህ ሁላችንም ወደ ግንባር ሄደን፣ ወደ ግንባር መሄድ የማይችለው ሎጂስቲክ እያቀረበ፣ ግንባር ላይ ሄደን መፋለም የምንችለው ተፋልመን ህልውናችንን አስከብረን በማንነታችን መኖር እንድንችል ብናደርግ የተሻለ ነው የሚል ሀሳብ አለኝ።
በግንባር እየተፋለሙ ላሉ ሰራዊቶቻችን የደም ልገሳ ለማድረስ በበጎ አድራጎት ደም ለመለገስ ያቋቋመው የበጎ አድራጎት ክበባት ደም ለግሰን በግንባር ላሉ እየተዋደቁ ያሉ ሰራዊታችን ሕይወት አትርፈን ሀገራችንን ወደ ነበረችበት እንድትመለስና የጀመርነውንም የእድገት ጉዞ ለማስቀጠል ሁላችንም የበኩላችንን መወጣት አለብን ሲሉ የኮሌጁ ሰልጣኝ ተማሪዎች ተናግረዋል።
ማለፊያ እንዳርክ እባላለሁ። የአይኤምጂ ተማሪ ነኝ። በበጎ አድራጎት ላይ እየተሳተፍን እያለ ለሰራዊቶቻችን በተቻለ አቅም የደም ልገሳ ህይወትን ለማትረፍ በሚያፈሱት ደም ፊት ለፊት ሄደው ለሚዋጉ ጀግኖቻችን በሚያፈሱት ደም እኛ የተቻለንን አቅም ደም እየለገስን እንገኛለን ማለት ነው። በበጎ አድራጎት አሁን ሁሉም የተቻለውን አቅም እንደኛ እንደዚህ በበጎ አድራጎትም ሆነ ሁሉም የቻለውን አቅም ሁሉም ተማሪ እንደኛ እየተፋለሙ ላሉ ሰራዊቶቻችን፣ ለኛ ለወገኖቻችን ደም ለሚለግሱ፣ ደማቸውን ለሚያፈሱ ወገኖቻችን ደማችሁን እንድትለግሱ።
ስሜ ቁምላቸው ንጉሴ ይባላል። የሜካትሮኒክስ የደረጃ 4 የሶስተኛ ዓመት ተማሪ ነኝ። በዚህ በበጎ አድራጎት ላይ የ3 ዓመታችን ነው ዘንድሮ። እና ዘንድሮ ደግሞ ለየት የሚያደርገው ነገር ብዙን ጊዜ በዚህ በበጎ አድራጎት ስሙንም እንደምንመለከተው በጎ ስንል መልካም ነው፣ እንደገና ደግሞ አድራጎት ስንል ስራ ነው። ስለዚህ መልካም ስራ እየሰራን እኛ ለሌሎቹ አርአያ የምንሆንበት ሂደት ነው ያለ ነው። ከዚህ በፊት ምናልባት ሳልጠቅስ የማልፈው ምንድን ነው፣ ለአቅመ ደካማ ብዙ ነገሮችን እያደረግን ነው። አሁንም ወደፊትም እያደረግን ያለ ነው። በገቢም በጉልበትም በሀሳብም ትሪት እያደረግን ያለ ነው። አሁን ደግሞ የዘንድሮ ወይም ደግሞ የዛሬው ማለትም በዚህን ቀን ልዩ ፕሮግራም ደግሞ ያደረግነው የደም ልገሳን በማካሄድ ነው። የደም ልገሳችን ለእናቶች የደም እየፈሰሳቸው ለነሱ፣ እንደገና ደግሞ ለመከላከያችን ወይም ለፋኖ፣ ለልዩ ኃይል እንዲሁም ለሚሊሻችን በገንዘብም በምንም በሀሳብም ትሪት እያደረግን ነበረ። አሁን ደግሞ በተለየ ደግሞ የደም ልገሳችንን እኛ ተማሪዎች እስከ አቅማችን ድረስ እንሄዳለን። ሌላው ህብረተሰቡ በገንዘብ በምንም እየዛም እየሄደ እየተዋጋ ነው። እኛ ደግሞ እዚህ ያለን ደግሞ በምንም ነገር መርዳት አለብን ብለን በደም ልገሳ እያካሄድን ያለ ነው። እናም ይሄ ደም ልገሳ ክበባችን ልዩ የእኛን ተሞክሮነት ለሌላም እንዲተርፈው እንፈልጋለን። ለምሳሌ ከአንደኛ ደረጃ እስከ ዩኒቨርሲቲ ባለው ድረስ ክበቡ ተቋቁሞ፣ የበጎ አድራጎት ክበብ ተቋቁሞ በየትም ተሳትፎ እንዲያደርግ እንፈልጋለን። ምክንያቱም እኛ ለሌሎች ምሳሌ ነው እንጂ ግን እኛ እንደ ምሳሌ እንደ መግቢያ ነው። የእኛን introduction አይቶ ሌላው ደግሞ በአስፋፍቶና የሀገሩን ወይም ደግሞ የእሱን ህልውና እንዲወጣ እንፈልጋለን ለማለት ፈልጌ ነው።
ስሜ ጫኔ ተመስገን እባላለሁ። የ database ተማሪ ሶስተኛ አመት ማለት ነው። እንግዲህ በበጎ አድራጎት ክበብ ውስጥ የተሳተፍ ደም መለገስ ለሰራዊት ወይም ለእናቶቻችን እንደሚያስፈልግ አውቀን ይህንን ስራ እየሰራን እንገኛለን። ስለዚህ ደም መለገስ በጣም በጣም ጥሩ ነገር ነው ብዬ በእኔ አረዳድ እንደዛ ነው እና የእኔም ብዙ ነገር ስለተደረገልኝ በአራት ከረጢት ደም ነው እንግዲህ ህይወት የመትረፍ የቻለውና ከዛ ተሞክሮ በመነሳት ምንም ጉዳት ሳይኖርብን ምንም ነገር ሳይነካን የሰው ህይወት ማትረፍ ማለት በጣም ትልቅ ነገር ነውና በአሁን ጊዜ ደግሞ በዚህ ሰዓት ለመከላከያ ለተለያዩ ለፋኖ አባላትም የተለያየ ድጋፍ እየተደረገ ነው። እኛ ግን ገንዘብ ባይኖረን በዚህ ማገዝ አለብን ብለን ይኸው ተማሪዎችንም በማስተባበር የመንግስት ሰራተኛውንም በማስተባበር ዛሬ ደም እየተለገሰ ይገኛል። ደም ስንለግስ ይሸጣል ምን ምን የሚለው ነገር አለ። እኔ ግን በእውነታ ላይ ይውላል ብዬ ነው የማምን። ምክንያቱም የእኔ ህይወት በዚህ ስለተረፈ ማለት ነው። ስለዚህ ያለምንም ጥርጥር ስራ ላይ እንደሚውል ነው። የካንሰር በሽታ ነበር የታመምኩኝ። ሉማሜ ሆስፒታል ላይ ሁለት ከረጢት ተሰጥቶኛል። ደብረ ማርቆስ ላይ ኦፕራሲዮን ሲሆን ሁለት ከረጢት ተሰጥቶኛል። ስለዚህ ስራ ላይ እየዋለ እንደሆነ ስለማምን በሙሉ እምነት እኔም መስጠት ከቻልኩ አሁንም እሰጣለሁ። በምች ምክንያት የተነሳ ነው። እንግዲህ ደብረ ማርቆስ ክትትል ሳደርግ ቆይቼ ጥቁር አንበሳ ሁሉ ሄደን ይቆረጥ ሲባል እኔ በዛን ጊዜ እምቢ ብዬ ነበረ። ግን ያው ከአቅም በላይ ሲሆን ደብረ ማርቆስ በመመለስ እዛ ነው ኦፕራሲዮን የተደረገልኝና ብዙ ነገር አይቻለሁ። ግን እግዚአብሔር ይመስገን ከዛ ሞተ እየተባልኩ እንትን ከሚባልበት ጊዜ አሁን እግዚአብሔር ይመስገን ተመልሼ ትምህርቴንም እየተማርኩ ነው። እንደማናቸውም ሰው ትምህርቴን እየተማርኩ እገኛለሁ ማለት ነው።